ይቤሎሙ።
ስም የማይጠራ እንዳይኖር ሁላችንም እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረትና ቸርነት ርኅራሄና ትዕግስት የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር እስከዚህ ሰዓት ስላደረሰን ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ለሱ ይሁን። ብፁዕ አባታችን አቡነ ዮሐንስ የጎንደር ማዕከላዊ ዞን ሀገረ ስብከትና የጎንደር ምዕራባዊ ዞን ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር የኔታ ሊቀ ሊቃውንት ዕዝራ ሐዲስ የመንበረ መንግስት መድኃኔ ዓለም ቤተክርስቲያን ዋና አስተዳዳሪና የአራቱ መጻሕፍተ ትርጓሜ ምስክር መምህር፣ ክቡር ኢንጂነር በሪሁን ካሳሁን የጎንደር ከተማ ምክትል ከንቲባ፣ ተከበሩ አቶ አስቻለው የጎንደር ከተማ ባህልና ቱሪዝም ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ መምህራን፣ የገዳማትና የአድባራት አስተዳዳሪዎች፣ ወንድሞች ዲያቆናት፣ ደቀ መዛሙርት፣ የሰንበት ትምህርት ቤት አባላት፣ የማህበረ ቅዱሳን አባላት፣ ወጣት መንፈሳውያን ማህበራት፣ የጎንደር ኦርቶዶክስ ተዋሕዶ ክርስቲያኖች ኅብረት አባላት፣ የሰበካ ጉባኤ አባላት፣ ሁላችሁም በዚህ ቅዱስ ቦታ የተሰባሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም እስከ መቃብር ድረስ በወደደን በክቡር ደሙ በዋጀን ነጻም ባደረገን በጌታችን በአምላካችን በመድኃኒታችን በተስፋችን በአለኝታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በኃይለ መስቀሉ ይጠብቀን። ወደ ብፁዕ አባታችን አባታዊ ቃለ ምዕዳንና ቡራኬ ከመሄዳችን በፊት ሁለት አጠር አጠር ያሉ መልእክቶችን ማስተላለፍ እንወዳለን። እግዚአብሔር ከሁላችን ጋር ይሁን። ሁላችሁም እንድታደምጡ እንፈልጋለን። በቀደም በነበረው በቤተ ክርስቲያኒቱ ላይ እየደረሰ ባለው ጫናና ጭቆና፣ ግፍና በደል፣ የአብያተ ክርስቲያናት መቃጠል፣ በእሳት መለብለብ፣ የነዋይ ቅድሳቱ ወደ ባህር ወደ ወንዝ መጣል፣ የካህናቱ መታረድ፣ በእሳት መቃጠል፣ በየሜዳው በየሸንተረሩ ወድቀው መገኘት፣ ቀባሪ ማጣትን ምክንያት በማድረግ በዚህ በከተማችን መስከረም 4 ቀን በተደረገው የብሶት ማሰሚያ መገናኘታችን ላይ ለተደረገው የሰላም ማስከበር፣ የጸጥታ ማስከበር ላሳያችሁትና
አንቺን እንኳን አደረሰሽ እንላለን።
ክትትልና ጥብቅ ቁጥጥር ሀገራችን ከተማችን ጠጠር ሳይወረወርባት ክፉ ነገር ሳይሰማባት በሰላም ፕሮግራሙን በመጠናቀቁ እጅግ በጣም ደስታ የተሰማን ስለሆነ በሀገረ ስብከታችንና በራሴም ስም ምስጋና ይድረሳችሁ። እግዚአብሔርን እልል ብላችሁ እንድታመሰግኑትም እጠይቃችኋለሁ። እንዲከበር ያደረጋችሁ እናንተው ስለሆናችሁ አሁንም ዛሬ ላሳያችሁት መንፈሳዊ ጥንካሬ እግዚአብሔር አምላካችን ጸጋችሁን ያብዛልኝ እላለሁ። አሁንም እልል ብላችሁ እግዚአብሔርን አመስግኑት። እንዲህ ካመሰገንኳችሁ ቀጣይም ቢሆን ከአሁን በኋላ
ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ሊቀ ሕሩያን ቆሞስ አባ ዮሴፍ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ ሊቀ ሊቃውንት ዕዝራ ሐዲስ የአራቱ ጉባኤ መምህራንና የመንበረ መንግስት መድኃኔ ዓለም ቤተክርስቲያን ዋና አስተዳዳሪ፣ አራት አይና ሊቀ ጉባኤ ቆሞስ አባ ገብረ ማርያም የአራቱ ጉባኤ መምህርና የደብረ ጽጌ መጥምቀ መለኮት ቅዱስ ዮሐንስ ዋና አስተዳዳሪ፣ የተከበራችሁ የገዳማትና የአድባራት አስተዳዳሪዎች፣ የተከበራችሁ የሃይማኖት አባቶች፣ ሊቃውንተ ቤተክርስቲያን፣ የአብነት መምህራን፣ የተከበራችሁ የመንግስት ስራ ኃላፊዎች፣ የተከበራችሁ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች፣ የተከበራችሁ የበዓሉ ታዳሚዎች፣ እንዲሁም የበዓሉ ድምቀት የሆናችሁ ወጣቶች፣ ክቡራንና ክቡራት፣ እንኳን ለ2012 ዓመተ ምህረት የመስቀል በዓል በሰላም አደረሳችሁ ለማለት እወዳለሁ። ይህ በዓል መሰረቱ ሃይማኖታዊ ይሁን እንጂ ዓለም አቀፍ ተቀባይነትን ማግኘት የቻለ፣ በዓለም ቅርስነት የተመዘገበ የኢትዮጵያውያን ኩራት ነው። መስቀል የአካላዊና መንፈሳዊ ጥንካሬ መለኪያ፣ መስቀል የጽናት ሚዛን፣ መስቀል አንድ የመሆን ምስጢር፣ የሕያው ፍቅር መግለጫ፣ አፈር ልሶ የመነሳት ጥበብ፣ ወደ ቀደመ ክብርና ከፍታ መውጫ መሰላል ሆኖ የተሳለ በመሆኑ እንደ ሰው፣ እንደ አማራና እንደ ኢትዮጵያዊ ብዙ ልንማርበት እንችላለን። ይህ በዓል በከተማችን ዘመን አልፎ ዘመን ሲተካ እየጎመራ የሚሄድ እንጂ በበዓሉ ዝግጅት የሚሳተፉትን ሳይቀር የሚያስደምም እንጂ የሚቀዘቅዝ አይደለም። ይህም ከተማችን የበለጠ ተወዳጅ እንድትሆን እያደረጋት ይገኛል። ከተማችን ከክፉ ሁሉ ተጠብቃ ያላትን መሰል እምቅ ሀብት እንድትጠቀምበት ካስፈለገ ሁላችንም ለሰላሟ ልንተጋ ይገባል። ለዚህም ወጣቶች ከፍተኛውን ድርሻ ትወስዳላችሁ። ስለሆነም የውስጥ አንድነታችንን አስጠብቀን የከተማዋ ሲሳይ ቀረብን በሚል በክፉ ዓይናቸው የሚያዩዋትን ከንቶች ተስፋ ቢስ ለማድረግ በህብረት እንድንሰራ ጥሪዬን እያቀረብኩ ለዚህ በዓል መሳካት እና መድመቅ የበኩላችሁን አስተዋጽኦ ላደረጋችሁት ሁሉ ከልብ የመነጨ ምስጋናዬን በራሴና በከተማ አስተዳደሩ ስም ላመሰግናችሁ እወዳለሁ። አመሰግናለሁ።